لله له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، إخوة الإيمان والإسلام، رسول الله محمد أبو داود በዘገቡት ሐዲስ ምን ይላሉ? وإن هذه الملة ستفترق على 73 فرقة، 72 في النار وواحدة في الجنة وهي الجماعة. وإن هذه الملة አሉ፣ እቺ ቡድን እኮ ወይንም ደግሞ እስልምናችን ستفترق على 73 فرقة، ወደ 73 ቡድን የሚከፋፈልበት ጊዜ ይመጣል። 72 في النار፣ ወደ 73 ይከፋፈልና ከ73ቱ 72ቱ የሚያምኑት እምነት ወደ እሳት የሚመራ እምነት ነው አሉ። وواحدة في الجنة፣ አንዷ ግን እምነቷ ወደ ጀነት የሚመራ እምነት ነው አሉና وهي الجماعة፣ እሷም ጀማዓ ናት አሉ። በሌላ ሐዲስ ጀማዓ ናት የሚለው ሲተረጎም ما أنا عليه وأصحابي፣ እኔና ሰሓበቶች ያለንበትን የተከተለ ነው አሉ። ነቢያችን ነው የሚሉት። إخوة الإيمان፣ ነቢያችን صلى الله عليه وسلم ያሉት ነገር በሙሉ እውነት ነው። የአላህ መልእክተኛ ካሉት ጠብ የሚል ነገር የለም። ሙሉ በሙሉ ያሉት ነገር ይከሰታል። ምክንያቱም አላህ በቁርአን وما ينطق عن الهوى إن هو إلا وحي يوحى፣ ከልብ ወለዳቸው አይናገሩም ማለት ነው። አላህ ነቢዩን ማለት ነው። إن هو إلا وحي يوحى፣ ወሕይ ወርዶላቸው ቢሆን እንጂ ሙሐመድ ከልብ ወለዳቸው አይናገሩም ማለት ነው። የአላህ መልእክተኛ ሙሐመድ ረሱሉላህ ሙሐመድ ከልብ ወለዳቸው አይናገሩምና ያሉት ነገርም በሙሉ እውነት ነውና እየተመለከትን ነው። ያሉት ነገር በጊዜያችን ተከሰተ። እስልምና የሚከፋፈልበት ጊዜ ይመጣል አሉ። እያየን ነው በጊዜያችን ምን ያክል በእስልምናችን እንደተከፋፈለ ማለት ነው። ሱብሓነላህ። አላይሓል ሁላችንም እንደምናውቀው እስልምና በብዙ አይነት መንገድ ተከፋፍሏል። ወሃቢያ የሚባል አለ፣ ኢኽዋንያ፣ ኸዋሪጅ፣ ሙዕተዚላ፣ ሺዓ፣ ተሕሪርያ፣ ሌሎች የእምነት ቡድኖችም አሉ። ዞሮ ዞሮ በአሁኑ ሰዓት እንደ ዋነኝነት ብዙ ሰዎችን በእስልምና ስም ወደ ገደል እየከተተ ያለው ቡድን የታወቀ ነው፣ የውሃብያዎች ቡድን ነው። ከነሱ በኋላ ደግሞ እነሱ ጋር ተያያዥነት ያላቸው ቡድኖች አሉ። እነዚህ ቡድኖች ባልታወቀ መንገድ ሀገራችን ላይ እየገቡ ነው። ባልታወቀ መንገድ ሀበሻ ላይ እየተሰራጩ ነው። ብዙ ሰው ልብ ሳይላቸው ማለት ነው። ኢኽወተል ኢማን፣ የሚገርመው ሀገራችን ሀበሻ ላይ ባልታወቀ መንገድ አንዳንድ ሰዎች ኢኽዋንያ የሚባሉ አማኞችን፣ ተሕሪርያ የሚባሉ አማኞችን፣ ሺዓ የሚባሉ ቡድኖች የእነዚህም ቡድን እምነት ሳያስተውልና ሳይጠነቀቅ ይዞታል። ሱብሓነላህ። አንዳንዶችም እንደ ሐዲስ አድርገው እንደ ቅሳ አድርገው ይናገሩታል ሳያስቡት ማለት ነው። ሱብሓነላህ። ቢያስተውሉ ይሄ ዓቂዳ የማን ነው ብለው ተረጋግተው ቢመለከቱ ከእስልምና ውጭ ያሉ ቡድኖች በእስልምና ዳዕዋ ጥሪ ስር ያሉ ቡድኖች እምነት ሆኖ ያገኙታል። አላይ ሓል ኢንሻአላሁ ተዓላ ኡማው ገደል እንዳይገባ ኡማው እንዲጠበቅ ጥንቃቄ ወይንም ደግሞ ተሕዚር ማድረግ ማስጠንቀቅ ግዴታ ነውና ኢንሻአላሁ ተዓላ ስለ እያንዳንዱ ቡድን ምንነት በዝርዝር እናያለን። አላይ ሓል ግን በዛሬው ደርሳችን እንደ ዋነኝነት ከውሃብያ በኋላ ለኡማው አስፈሪ የሆነው ቡድን ኢኽዋንያ የሚባል ቡድን አለ። በሀገራችን ላይ ተሰራጭቷል። በሀገራችን ላይ ብዙ ዋሃብያ ተብያዎች የያዙት ቡድን ነው። ይህ ኢኽዋንያ የሚባለው መንገድ ምንድን ነው? ኢኽዋንያ የሚባለው ቡድን ምንድን ነው? ልብ በሉ ኢኽወተል ኢማን፣ ሁሉም ልብ ብሎ ይስማ። ሐቂቀተን ጥንቃቄ የሚያስፈልገው ነገር ነው። ብዙ ሰው ሳያስበው የያዘው ነገር ስለሆነ ማለት ነው። ኢኽዋንያ የሚባለው ቡድን መሪው ሰይድ ቁጡብ ይባላል። ስለ ሰይድ ቁጡብና ስለ ኢኽዋንያ ባጭሩ ስንመለከት إن أخطر ما يهدد الأمة في هذا الزمن فرقة تتستر تحت ستار الدين وتنشر الفساد والضلال بين المسلمين። በጊዜያችን ኡማዎችን يعني ለኡማው አስጊ ከሆኑ ቡድኖች መካከል በእስልምና ሽፋን ተሸፍና በሙስሊሞች መካከል ጥመትንና ፈሳድን እየረጨች ያለች ቡድን አለች።
እሷም እንደገለጽናት ኢኽዋንያህ ናት። ከዚህም መጠንቀቅ ግዴታ ነው። የእነዚህም ቡድን ጥመት ግልጽ ማድረግ ግዴታ ነው። ከመንገድ ያፈነገጡ መሆናቸውን ግልጽ ማድረግ፣ ማውጣት፣ መናገር ግዴታ ነው። ምክንያቱም አላህ በቁርአን የነቢዩ ኡመቶችን ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ብሏቸዋልና ኸይር ኡማ ብሎ ጠራቸው። ከኡማዎች ሁሉ በላጩ። ለምንድን ነው በላጭ ብሎ የጠራቸው? አላህ ጥሩ ኡማ ብሎ የጠራቸው ተእሙሩነ ቢልማዕሩፊ ወተንሃውነ ዐኒል ሙንከር፣ በጥሩ ስለምታዙና ከመጥፎ ነገር ስለምትከለክሉ። አላይሓል አላህ በቁርአን ባለው ነገር ለመስራት ያክል ኢንሻ አላህ ስለ ኢኽዋንያህ ባጭሩ ስንጀምር የኢኽዋንያህ መሪ ሰይድ ቁጡብ ይባላል። ሰይድ ቁጡብ ምናልባት አንዳንዶቻችን የዚህ ሰው መጽሐፍ ተተርጉሞ ቤታችን ተቀምጦ ይሆናል። ሁላችንም እናስተውል፣ ባልታወቀ መንገድ የተሰራጨ ነገር ስለሆነ። ብዙ ጊዜ ግን የዚህ እምነትን አማኞች ነን የሚሉ በፊት የሙሐመድ አብዱልዋሃብ ተከታዮች ነን ሲሉ የነበሩ ናቸው። እያየን ነው። በሀገራችን ላይ ወሃቢያዎች ተከፋፍለዋል። ታውቃላችሁ ለምን እንደተከፋፈሉ? ከፊሎቹ ትንሽ ከሙሐመድ አብዱልዋሃብ አፈንግጠው ወደ ሰይድ ቁጡብ ስለተሸጋገሩ ነው። ልብ እንበል إخوة الإيمان والإسلام። وبسبب فتاوى ሰይድ ቁጡብ፣ ሰይድ ቁጡብ የሚባለው ሰው በሱ ፈታዋ ምክንያት፣ እሱ በሚያስተምራቸው ትምህርቶች ምክንያት፣ እሱ ባሰራጫቸው መጽሐፎች ምክንያት استحل كثير من أتباعه دماء الناس፣ በጣም ብዙ ሰዎች የሰዎችን ደም ሐላል ነው ማለት ጀመሩ። ብዙ ሰዎች የኡማው ደም ሐላል ነው፣ ኡማውን መግደል ይበቃል ማለት ተጀመረ። وقتلوا خلقا كثيرا في بلاد المسلمين፣ በሙስሊሞች ሀገር ላይም ብዙ ሰዎች ተገደሉ፣ ሐላል ነው ተብሎ እሱ በሚሰጣቸው ፈታዋዎች ምክንያት ማለት ነው። كما تشهد عليهم أعمالهم في مصر والجزائر والشيشان وغيرها من بلاد المسلمين። ለዚህም ምስክር የሚሆነው ግብፅ ላይ፣ ጀዚረቱል ዓረብያ በአረብ ሀገሮች ላይ፣ ሺሻንና በመሳሰሉ የሙስሊም ሀገራት ላይ የሚከሰቱ ሽብሮች ናቸው። ለዚህ መንስኤ እንደ ዋነኝነት ከውሃብያ በኋላ የኢኽዋንያዎች ነው። ምክንያቱም ሰይድ ቁጡብ የሚሰጣቸው ፈትዋዎች፣ ትምህርቶች ለኡማው አስጊ ስለሆኑ፣ ወደዚህ የሚመሩ ስለሆኑ። ሱብሓነላህ፣ ልብ በሉ إخوة الإيمان። وسيد قطب هذا لم يسبق له أن جثى بين يدي العلماء للتعلم። የሚገርመው ደግሞ ይህ ሰይድ ቁጡብ የሚባለው አንድ ቀን እንኳን ዒልምን ልማር ብሎ ዝቅ ብሎ ከዑለማዎች ኪታብ ይዞ ቀርቶ አያውቅም። ለዒልም ቦታ ሰጥቶ አያውቅም። ለዒልም ጊዜ ሰጥቶ አያውቅም። ለመማር አልተቀመጠም። ወላ ቀረአ ዐለይህም፣ ከአንድም ሼኽ እንኳን አልቀራም። ሱብሓነላህ፣ ከአንድ ሼኽ እንኳን ዒልምን አልተማረም። ወላ ሸመ ራኢሐተ ልዕልም፣ የዒልምን ሽታ እንኳን አላሸተተም። ሰይድ ቁጡብ የሚባለው፣ ሙጀዲድ የሚባለው፣ ወልይ የሚባለው፣ ተቂይ የሚባለው ሰው የዒልም ሽታ እንኳን አላሸተተም። كان في أول أمره صحفيا ماركسيا። ማርክሲያ የሚባል ፈረንሳይ አካባቢ እንደነሱ ያኒ ጋዜጠኞች ናቸው። ከነሱ ጋር አብሮ እሱም ጋዜጠኛ ነበር። በመጀመሪያ አካባቢ ጋዜጠኛ ነው ይህ ሰው። እንዲያውም እነሱ ጋር የተሰባሰበ ያልሆኑ ነገራቶችን ይጽፍ ነበር፣ ይደርስ ነበር፣ ደራሲ ነበር። እንዲያውም ብዙ ጊዜ የሚደርሳቸው ድርሰቶች ስለ ገንዘብ፣ ስለ ሴቶች የመሳሰሉት ነው። አላይ ሓል ثم انخرط بعد ذلك፣ ከዚያ ይህ ሰው ጋዜጠኝነቱ ሰለቸው መሰለኝ ሒዝቡል ኢኽዋን ወደሚባሉት ሰዎች ተቀላቀለ። እነዚህ ሒዝቡል ኢኽዋን የሚባሉት በመሰረቱ ጥሩ ነበሩ። የተሰባሰቡት እስልምናን ለማስፋትና እስልምናን ለማጠናከር ነበር። ነገር ግን ይህ ሰው ተቀላቀለባቸው። ፈሰደሩሁ፣ እሱንም አስቀደሙት። ዓሊም አይደለም ጋዜጠኛ ስለሆነ ምላስ አለው ብለው መሰለኝ አስቀደሙት፣ መሪያቸው አደረጉት። ያኒ መሪነትን ሰጡት፣ ወዚፋ ሰጡት፣ ውክልናን ሰጡት በአንዳንድ ስራዎች ላይ። ፈአቅደመ ዐለ ተእሊፍ ፈዘለ ወضለ። ሱብሓነላህ፣ አንዳንድ ሰው ያለ ደረጃው ከፍ ከፍ ሲደረግ ችግር ነውና ነቢያችን በሐዲስ እንዳሉት አንድ ሰው ሲያሞግሳችሁ አፍ ባፈር እርጩት፣ አፈር በትኑበት ፊቱ ላይ ይላሉ። ምክንያቱም ነፍስያ ወዳልሆነ ቦታ ትመራለችና ብዙ ጊዜ ማለት ነው። ይህ ሰውም ከፍ ከፍ ሲያደርጉትና ተቀዳሚ አሚር መሪ ሲያደርጉት فأقدم على التأليف فزل وضل፣ ምንም ሳይማር እኔ የእስልምና ኪታቦችን ጸሐፊ ነኝ ማለት ጀመረ። ሐዲሶችን ጸሐፊ ነኝ እያለ መድረስ ጀመረ ሐዲሶችን። فزل وضل፣ እንዲያውም ምንም ሸሪዓ ነገር ስለማያውቅ ጥመቱ ጨመረ፣ ጥመቱ ጨመረ፣ ከመንገድ ማፈንገጡ ጨመረ፣ የበለጠ ጨመረ። ምክንያቱም መሪ አድርገው ይዘውታልና በሱ ስለሚመሩ እውቀቱ ስለሌለው ከራሱ የሚመነጭለትን ነገር እየተናገረ ወይም ደግሞ እያሰበ ስለሚጽፍ ማለት ነው። ومن وقف على كتبه إخوة الإيمان የዚህን ሰው ኪታቦች በአሁኑ ሰዓት ልብ ብለን ብንመለከት وكان من أهل الفهم والتمييز የፈህምና የተምይዝ ባለቤት ከሆነ وجدها محشوة بالفتاوى ሰውየው ዒልም የተማረ ከሆነ ስለ ዲን የተወሰነ እውቀት ያለው ከሆነ ምን ያክል ما أنزل الله بها من سلطان አላሁ ተባረከ ወተዓላ ባላወረደው ሸሪዓ የፈረደ እንደሆነ ግልጽ ይሆንለታል። አንድ ሰው ፈህም ኑሮት ስለ ዒልም እውቀት ኑሮት ችሎታው ኑሮት የዚህን ሰው ኪታብ የሚመለከት ምን ያክል ጃሂል እንደሆነና ምን ያክል ሸሪዓን ለማበላሸት የመጣ ሰው እንደሆነ ያውቃል። ነገር ግን ስለ ዒልም እውቀቱ ካለው ነው። ነገር ግን እውቀቱ ከሌለው እንዴት አድርጎ ያውቃል? የሚያውቀው ነገር የለማ። ለዚህ ነው ብዙ ጊዜ ዑለማዎች ዒልምን ከመጽሐፍ አትውሰዱ የሚሉት፣ ዒልምን ከመጽሐፍ አትውሰዱ የሚሉት። ምክንያቱም ሰውየው የሚያውቀው ነገር የለምና ሳያስበው ያልሆነ ነገር ይይዛል። አንዳንድ ሰዎች ዒልምን ከመጽሐፍ አትውሰዱ ስትሏቸው ምን ይላሉ? ምን ችግር አለው? እኔ ከመጽሐፉ ልውሰድ፣ ጥሩ ጥሩ ነገሩን እይዝና መጥፎ መጥፎ ነገሩን እተዋለሁ ይላሉ። ሱብሓነላህ። ጥሩ ጥሩ ነገርን የመያዝ ችሎታ ካለው፣ መጥፎ መጥፎ ነገራቶችን የመለየት ችሎታ ካለው ታዲያ ለምን ያነባል? ዓሊም አይደለም። የሚያነበው ለመማር አይደል? ለመማር ከሆነ ታዲያ ለምን አዋቂ ነኝ ብሎ እንትን ይላል? ሱብሓነላህ። ዙሮ ዙሮ ይህ ሰው ኪታቦችን በዚህ መልኩ አሰራጭቷል። ወዓሊመ አነሃ ቱናዲ ቢጀህሊሂ ኪታቦቹ በሙሉ ደግሞ በዲን እውቀት ላይ በሸሪዓ እውቀት ላይ ምንም አይነት እውቀት እንደሌለው ቦታ እንደሌለው ይመሰክራሉ ሁሉ። ወሂየ ከሲረቱ ኪታቦቹ ደግሞ በጣም ብዙ ናቸው። ነዝኩሩ ባዕضን ሚንሃ አንዳንዶችን ኢንሻአላህ እንጠቅሳለን። የተናገራቸው ንግግሮችንም አንዳንዶችን እንጠቅሳለን። ፈሚን ዛሊከ ከተነጋገራቸው ንግግሮች መካከል አነሁ ይህ ሰው ሰይድ ቁጡብ የሚባለው የኢኽዋንያዎች መሪ ይሰሚላህ ቢሪሸት ልሙዕጂዛ አላህን የዶሮ ላባ ብሎ ይጠራዋል። አላህ እኮ የዶሮ ላባ ነው ይላል። አላህ ይጠብቀን። ልብ በሉ፣ እዚህ ላይ አንዳንዶቻችን ግራ ሊገባን ይችላል፣ ቀልድም ሊመስለን ይችላል። የሐቂቃ ተስዊሩ ልፈኒ ፊል ቁርአን በተባለው መጽሐፍ ላይ ያስቀመጠው ነው። እንዲያውም ብዙ ቦታዎች ላይ ያስቀምጦታል። ገጽ 175 ላይ እንደዚሁም ደግሞ 204ኛው ገጽ ላይ እንደዚሁም ዚላሉል ቁርአን በተባለው መጽሐፍ ላይም እንደዚሁ ከ12 ገጽ እስከ 18 ባለው ይህ ነገር አለ። አላህን የዶሮ ላባ ብሎ ይጠራዋል። ሱብሓነላህ። እንዴት ሲባሉ አይ ይቀይራሉ መንገድ። አይ እኮ የምንለው ይህን ለማለት ነው ይላሉ። ያኒ ባልሆነ መንገድ ይገባሉ። የሚገርመው ኢኽወተል ኢማን ወልኢስላም አንድ ሙስሊም ዓቂዳው ትክክል የሆነ ሙስሊም ከነዚህ መካከል አንዱን በመንገድ እያለፈ ሳለ ምን አለው? አንተ ዶሮ አለው። ያ ዲክ ብሎ ጠራው፣ ዶሮ ብሎ ጠራው። ከዚያ የነዚህ አማኞች የሆነው ተቆጣ፣ ተናደደና ለምንድን ነው እኔን ዶሮ ብለህ የምትጠራኝ? እኔ እኮ ስም አለኝ አለው። አሁንም ደግሞ ዶሮ አለው። ተናደደ። እንዴት ዶሮ ትለኛለህ ብሎ ሊማታ መጣ። ከዚያ ምን አለው? ተመለከትክ አለው፣ እናንተን ዶሮ ብለን ስንጠራችሁ ወይም ደግሞ አንተን ዶሮ ብዬ ስጠራህ ተናደድክ፣ ንዴትህ ገነፈለ። አላህን ግን ጌታችሁን ግን የዶሮ ላባ ስትሉት ምንም አይመስላችሁም ብሎ መለሰለት። ሱብሓነላህ። ልክ እንደ ዋሃብያዎች ማለት ነው። ለምሳሌ አንድ ሰው ከነሱ መካከል አንተ እኮ ሁለት ጆሮ አሉህ፣ ረጃጅም የሆኑ እንደ አህያ ሁለት ጆሮ አሉህ፣ ግን የአህያን ጆሮ አይመስልም ብትሉት፣ አራት እግር አለህ ግን የአህያን እግር አይመስልም ብትሉት፣ እንደ አህያ ጅራት አለህ ግን አህያን አትመስልም፣ እንደዚሁም ደግሞ እንደ አህያ አፍህ ወደፊት ያለ ነው ግን አህያን አትመስልም ብትሉት ያብዳል። የማይሆን ነገር ነው። ጌታቸውን ግን አላህን ከዓርሽ በላይ ነው ግን እኛን አይመስልም ይላሉ። ሱብሓነላህ። እነሱ ሲሰደቡ የሚናደዱበትን ነገር በጌታችን ይገልጹታል። አህያ እኮ ፍጡር ናት። በአህያ ባህሪ መገለጻቸውና ግን እሷን አትመስሉም መባላቸው ለነሱ ትልቅ ስድብ ነው። ታዲያ እንዴት ነው እኛ በደካሞች ባህሪያት አላህ የሚገለጸው? አላሁ ተዓላ ለይሰ ከሚስሊሂ ሸይ፣ አላህ ፍጡራን የሚመስል ጌታ አይደለም። ዞሮ ዞሮ ኢኽዋንያዎችና ወሃቢያዎች ተመሳሳይ ናቸው። አላይሃል ኢኽወተል ኢማን፣ ምናልባት ይህ ዓቂዳ እስካሁን ግልጽ ላያደርጉት ይችላሉ፣ እስካሁን ላይናገሩበት ይችላሉ፣ በሀገራችን ላይ የመጡት ማለት ነው። ለወደፊት ግን የሚናገሩበት ጊዜ ነው። ቀስ በቀስ ላድሪ የት እንደምንደርስ እኛ ያለንበት ጊዜ አስፈሪ ነው። ሱብሓነላህ፣ እኛ ظላም ላይ ነው ያለን፣ ጨለማ ላይ ነው ያለን። በአሁኑ ሰዓት የአህሉ ሱናዎችን ዓቂዳ የአህሉ ሱናዎችን ምሽግ ተቆናጠን ይዘን ካልቀጠልን በስተቀር ከባድ ነው። ሐቂቀተን ኢኽወተል ኢማን ወልኢስላም፣ አደራ በአህሉ ሱና ላይ ጸንተን ልንቀጥል ይገባል። አህሉ ሱናን ይዘን እነሱን ተቆናጠን ሳንለቅ እነሱ የሚሄዱበትን መስመር ይዘን እንድንከተል አስታውሳለሁ። ወኢላ ከነሱ የምንርቅ ከሆነ፣ ከነሱ የምናፈነግጥ ከሆነ እያየነው ነው። ብዙ ሰው ሳያስቡ ገደል እየገባ ነው። እንዲሁም መነዳት እንደ ከብት። ሱብሓነላህ። አላህ በቁርአን ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል። እሱ በዒባዳ ሊያዘን ነው። እሱ እንድንገዛ ሊያዘን ዘንድ ነው አላሁ ተዓላ የፈጠረ። ስለዚህ እንዲሁ ልንነዳ አይገባ ማለት ነው። ኢኽወተል ኢማን ወልኢስላም፣ አላይሃል ይህ ሰው ይህን ይላል፣ አላህን ሪሻ ክንፍ የዶሮ ላባ ነው ይለዋል። እንደገና ወይሰሚላህ ቢልዓቅል፣ አላህን ዓቅል ብሎ ይጠራዋል። አላህ እኮ አእምሮ ነው ብሎ ጠራው አላህን። ሱብሓነላህ፣ አእምሮ የሰው ልጅ ዓረድ ነው፣ ከሰው ልጅ ባህሪያት መካከል ነው የሰው ልጅ የሚገለጽባቸው። እንዴት ነው አላህ አእምሮ የሚሆነው? አይገርምም? ኢኽወተል ኢማን፣ አሁን ይህንን ስንሰማ ይሄማ የማይሆን ነገር ነው ልንል እንችላለን፣ የሚል የለም ልንል እንችላለን። ግን በቅርቡ እንሰማለን። የሚገርመው በፊት የነበሩ ዑለማዎቻችን ወሃቢያ የሚባሉ ቡድኖች አሉ፣ ተጠንቀቋቸው፣ እነዚህ ቡድኖች ሲመጣሉ አደራ ማንም እነሱ እንዳይከተል ይሉ ነበር ከዛሬ 50 ዓመት በፊት፣ ከዛሬ 100 ዓመት በፊት። ነገር ግን ሰዎች ይስቁባቸዋል። የት ናቸው ቆይ እንደዚህ የምትሉ የምትለፈልፉ? አሁን ግን እያየን ነው ገንፍለው እንዴት እንደመጡ። አሁንም እነዚህ ፊት ለፊቶቻችን ፊት ለፊት ያሉ ቡድኖች ናቸው፣ እንጠንቀቃቸው። አላየሃል ሰይድ ቁጡብ ይህንን በማለት አላህን ይሳደባል። ሰይድ ቁጡብ የሚባለው ሰው አላህን የአላህ ወልይ የአላህ ተቅይ አይደለም፣ አላህን የሚሳደብ ነው። ይሄ ኢልሓድ ነው፣ አላህን መሳደብ ነው። አላህ እኮ በቁርአን ወሊላሂ አልአስማኡል ሑስና ፈደዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢህ፣ ለአላህ መልካም ስሞች አሉት፣ ጥሩ ጥሩ ስሞች አሉት፣ በእነዚያም ጥሩት ነው ያለ አላህ በቁርአን እንጂ አላህን የዶሮ ላባ ብለን መጥራት፣ አእምሮ ብለን መጥራት ምን ይባላል? አላህ እኮ ረሕማን፣ ረሒም፣ መሊክ፣ ቅዱስ እያለ የራሱን ስም አስቀምጧል። ስለዚህ ኢኽወተል ኢማን ሰይድ ቁጡብ በዚህ መልኩ አላህን ይጠራል ማለት ነው። ثم إن ሰይድ ቁጡብ፣ ሌላው ደግሞ ሰይድ ቁጡብ يقول ما نصه ምን ይላል? فقد ارتدت البشرية የሰው ልጅ በሙሉ ከፍሯል አለ። የሰው ልጅ በሙሉ ሪዳ ላይ ወድቋል አለ። የሰው ልጅ በሙሉ አፈንግጧል አለ። እዩ ተመልከቱ። ነቢያችን እኮ በሐዲስ ኡመቶቼ በሙሉ በአንድ እንዳይከፍሩ ዱዓ አድርጌ አላህ ተቀብሎኛል ብለዋል። እሱ ግን በሙሉ ከፍረዋል አለ። ኢላ ዒባደቲ ልዒባድ ባሪያዎችን እየተገዙ መንግስቶቻቸውን እየተገዙ፣ ወኢላ ጀውሪ ልአድያን ሃይማኖቶችን ያኒ ሌሎች ሃይማኖቶች ጋር አብረው እየኖሩ መንግስቶቻቸውን እየተገዙ ከፍረዋል። ተመልከቱ። ይህን የሚለው ለምን እንደሆነ ታውቃላችሁ? መንግስት በመንግስት አትመሩ፣ ተዋጉና በእስልምና ብቻ ተመሩ እያለ ነው። ተመልከቱ፣ ልብ በሉ። አብረው የሚኖሩ ሃይማኖቶችንም ያኔ አብረው ሊኖሩ አይገባም፣ በጎናቸው ሊኖሩ አይገባም፣ ተዋጓቸው እያለ ነው። ለምን እንደሆነ ታውቃላችሁ? ይህን የሚለው እምነታቸው ወይንም መመሪያቸው ሽብር ስለሆነ፣ እስልምና ግን ሽብር አላስተማረም። ነቢያችን ባዘዙት ቁርአን ባዘዘው እንጂ እሱ ባዘዘው አይደለም። ሱብሓነላህ። አሁንም ሲቀጥል ምን አለ? ወነከሰት ዐን ላ ኢላሃ ኢለላህ፣ ኡማው ሁሉ ላኢላሃ ኢለላህ ከሚለው አፈንግጧል፣ ላኢላሃ ኢለላህ የሚለውን ረስቷል አለ።
وإن ظل فريق منها يردد على المآذن لا إله إلا الله دون أن يدرك مدلولها። አንዳንድ ሰዎች አዛን አድራጊ ነን ብለው አዛን ማድረጊያ ቦታ ቆመው أشهد أن لا إله إلا الله ቢሉም እንኳን ትርጉሙን አላወቁምና ከፍረዋል ይላል። ልብ በሉ። እንደሱ አባባል በህገ መንግስቱ መመራት ኩፍር ነው። እንዲያውም ከእነሱ መካከል አንዳንዶች ምን እንደሚሉ ታውቃላችሁ? አንድ ሰው ለምሳሌ መኪና እየነዳ የትራፊክ ቀይ መብራት ከበራ ያኒ ያንን ህግ ጠብቆ ከቆመ ከፍሯል ይላሉ። አረንጓዴው ሲበራ ደግሞ ከተንቀሳቀሰ ከፍሯል። እንደዚሁም ደግሞ በመንገድ በሚተላለፍበት ሰዓት ለምሳሌ በዜብራ መስመሮች ካለፈ ከፍሯል ይላሉ። ምክንያቱም ሸሪዓ ባወረደው ህግ ሳይሆን መንግስቱ ባስቀመጠው ህግ፣ ሰው ባስቀመጠው ህግ እየተመራ ነውና። ምን አይነት አቂዳ ነው? ምን አይነት እስልምና ነው? ለዚህም እንደ ማስረጃ አድርገው የሚያቀርቡት ነገር አለ። አላህ እኮ በቁርአን إن الحكم إلا لله ብሏል። ፍርድ ለአላህ እንጂ ማንም ሰው መፍረድ አይችልምና የተፈረደው ፍርድ ሁሉ ኩፍር ነው፣ ከአላህ ውጭ የተፈረደው ፍርድ ሁሉ ኩፍር ነው ይላሉ። በዚህ አይነት ሁሉም ሰው ከፍሯል ማለት ነው። ሱብሓነላህ። እንደነሱ አባባል ሰውየው መኪና ሲነዳ መኪናውን እንደገለጽኩት ያኒ ብዙ ጊዜ መኪናዎች ቀኝ መስመራቸውን ይዘው ሄዱ ነው የሚባል፣ እግረኞች ደግሞ ግራ መስመራቸውን፣ ይሄን ከተከተለ ለምሳሌ ይከፍራል። በዚህ አይነት ምን ያክል መክሉቃት ከፍሯል? በዚህ አይነት በዓለማችን ላይ ምን ያህል ሙስሊም ሊኖር ነው? አይገርማችሁም? إخوة الإيمان ተመልከቱ። ተዋግቶ የኢስላምን ኸሊፋ ያምጣ እያለ ነው። ተመልከቱ የኢኽዋንያዎች መንገድ ቀስ በቀስ ወዴት እንደሚመራ፣ የኢስላም መንገድ ያምራ። አሁንም ስንቀጥል ተመልከቱ ምን ይላል? ومن ضلالات سيد قطب أنه يزعم أن الاشتغال بالفقه الآن مضيعة للعمر። አንድ ሰው በአሁኑ ሰዓት ፊቅህ ልማር ብሎ ቁጭ ማለቱ፣ ስለ ሶላት፣ ስለ ጾም፣ ስለ ዘካ፣ ስለ ሐጅ ልማር ብሎ ቁጭ ማለቱ እድሜን ማጥፋት ነው አለ። أعوذ بالله። طالما الناس في جاهلية يعبدون حكامهم፣ ሰዎች መንግስቶቻቸውን እየተገዙ ነውና ጃሂልያ ላይ ነው ያሉት። የጃሂልያ ዘመን አለው እኛ ያለንበትን ዘመን፣ ብዙ ዑለማዎች ያለበትን ዘመን ሱብሓነላህ የጃሂልያ ዘመን ነውና ሰዎች መንግስቶቻቸውን እየተገዙ ስለሆነ ሰውየው ቁጭ ብሎ ፊቅህ መቅራት አይበቃለትም። እድሜውን እየጨረሰ ነው፣ ምንዳውንም እየጨረሰ ነው። አሁን ማድረግ ያለበት ስለ ተውሂድ የተወሰነ ተምሮ ውጊያ መውጣት ነው ያለበት። ዓለምን ተመልከቱ እንዴት ለሽብር እንትን እንደሚሉ። إخوة الإيمان ቦኮ ሐራም የሚባል ቡድን ስም ሰምተን እናውቃለን። ያኒ የእነዚህ ቡድኖች የስማቸው ማዕና ትርጉም እንደሆነ ታውቃላችሁ? ቦኮ ብሎ ማለት ዒልም ማለት ነው። የዲን እውቀት ብሎ ማለት ነው። ዒልም ቦኮ ሐራም ሐራም ነው ማለት ነው። ያኒ ከአፍሪካ ቋንቋዎች መካከል ነው። لا أدري ምን ሀገር ቋንቋ እንደሆነ። ዙሮ ዙሮ ይህ ማለት ነው ትርጉሙ ቦኮ ሐራም ብሎ ማለት ነው። ያኒ እንደነሱ አባባል በአሁኑ ሰዓት ወጥቶ ሰዎችን መዋጋትና ሰዎች መጨፍጨፍ፣ ካፊሮችን መጨፍጨፍ እንጂ ሁሉም ሰው ካፊር ነው ብሎ ስለሚያስቡት ዒልምን ልማር ብሎ ቁጭ ማለት ሐራም ነው እያሉ ነው። أعوذ بالله። ነቢያችን طلب العلم فريضة على كل مسلم ብለው የዲን እውቀት መማር በሁሉም ሙስሊም ላይ ግዴታ ነው ብለው መማር የለብንም፣ እድሜን መጨረስ ነው። أعوذ بالله أعوذ بالله። ዞሮ ዞሮ ሰይድ ቁጡብ በዚህ መልኩ የፊቅህ ትምህርትን ያጣጥላል። በዚህ ግን የነቢያችንን ሐዲስ ይጋጫል። ጃሂል እንደሆነም ይመሰክርልናል። ነቢያችን በሐዲስ ምን ይላሉ? من يرد الله به خيرا يفقهه في الدين፣ አላህ ኸይርን የፈለገለት ሰው በዲን አዋቂ ያደርገዋል አሉና إنما العلم بالتعلم፣ ዒልም እኮ በመማር ነው። والفقه بالتفقه፣ የፊቅህ ትምህርትም በመማር ነው አሉ ቡኻሪ በዘገቡት ሐዲስ። ነቢያችን የፊቅህን ትምህርት ተማሩ ብሎ አዘዙ። እሱ ግን እድሜን መጨረስ ነው፣ እድሜን ማሳለፍ ነው፣ አጅርን መጨረስ ነው አለ። አላህ ይጠብቀን። ለዚህ ነው በአሁኑ ሰዓት አልሸባብ ቢባል ISIS ወይም ደግሞ ዳዒሽ የሚባሉት የመሳሰሉት የሽብር ቡድኖች ማለት ነው ምን ያክል እየተንቀሳቀሱ እያሉ የምናያቸው። ምን እንደሚሏቸው ታውቃላችሁ? إخوة الإيمان ወጥተህ ተዋጋ ከሞትክ የጀነት ነህ ይሏቸዋል። ሱብሓነላህ ምን ማለት ነው? ይህን በማለት እኮ ለእስልምናችን ትልቅ ጠባሳ መጡ እንጂ ለእስልምናችን የጠቀሙት ነገር የለም።
እስልምናችን ይህን አላዘዘም። إخوة الإيمان፣ እስልምናችንን ለማጠናከር ከፈለግን፣ እስልምናችንን የበለጠ ቀጥ ለማድረግ ከፈለግን ነቢዩ ባዘዙ ስንሄድ ነው። ከነቢዩ የበለጠ አርአያ የለንም። ከነቢዩ የበለጠ መሪ የለንም። የኛ አስተማሪ፣ የኛ አርአያ ረሱሉላህ ሙሐመድ ናቸው። የኛ መሪ ነቢዩላህ ሙሐመድ ናቸው። ሰይድ ቁጡብ ወይንም ሙሐመድ ዓብዱልወሃብ ወይም ደግሞ ኢብኑ ተይሚያ ወይንም ኢብኑል ቀይም አልጀውዝያ እና የመሳሰሉት አይደሉም። ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ምንድን ነው ያሉት? أفضل الأعمال إيمان بالله ورسوله፣ ከስራዎች ሁሉ በላጩ በአላህና በመልእክተኛው ማመን ነው አሉ። ከዚያ طلب العلم فريضة على كل مسلم፣ የዲን እውቀት መማር በሁሉ ሙስሊም ላይ ግዴታ ነው አሉ። ዑለማዎችም ከዚህ በመነሳት ምን አሉ? طريقنا علم وعمل፣ መንገዳችን መማር ማስተማር ነው። ስለዚህ እስልምናችን እንዲጠነክርና ቀጥሎ እንዲቀጥል ከፈለግን ነቢያችን ያስተማሩን አስተምህሮት፣ በቁርአን የመጣውን አስተምህሮት ማስፋፋትና ግልጽ ማድረግ ነው። ይህንን ጠንክሮ መያዝና ሰዎችን ማስያዝ ነው። በዚህ ነው እስልምናችን የሚጠበቀው። እያየን ነው። ሼኽ ረሒመሁላህ ሼኽ ዓብዱላህ አልሐረሪ ማለት ነው ተጠየቁ፣ አላህ ይማራቸውና እንዴት ነው በአሁኑ ሰዓት ብዙ ቦታዎች ላይ ሽብር ይከሰታል፣ ያንን ለማጥፋት ምንድነው ማድረግ ያለብን አሉ። ሼኽ ምን አሉ? መድኃኒቱን ሲናገሩ አልዕልም አሉ፣ እውቀት ነው፣ የዲን እውቀት መማር ነው አሉ። ሌላ አስተባሉ፣ አልዕልም አሉ፣ እውቀት ነው አሉ። ሌላ አስተባሉ፣ አልዕልም አሉ፣ አሁንም እውቀት ነው አሉ። ሻም ላይ ሉብናን ላይ ምን ያህል ችግር ሲከሰት እንደነበር እናውቃለን። ምን ያህል ችግር ሲከሰት እንደነበር እናውቃለን፣ በፊት ማለት ነው። አሁን ግን ዒልም ከመስፋቱ የተነሳ ሽብር የሚባል ጠፍቷል። ሼኽ ረሒመሁላህ ተማሪዎቻቸውን ሶሪያ ይግቡና ሶሪያ ላይ ዳዕዋ ይስጡ ተባለ። መንግስቱን ጠየቁት፣ አልሰማችሁም አላቸው ሼኽ አብዱላህ። ሶሪያ በአሁኑ ሰዓት ምን አይነት ሁኔታ ላይ ነው ያለች? ምን አይነት ሽብር ላይ ነው ያለች? ዒልም አልገባም። ሰው በዒልም ከተያዘ ሰው በሙሉ አማን ይሆናል፣ እስልምናውም ይጠበቃል፣ ሸሪዓውም ቀጥ ብሎ ይሄዳል። ወኢላ በመሳሪያ ከተባለ ሰሓበቶችን የመሰለ የለም። ሰሓበቶች አስረክበው ሄደዋል። ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም ለሰሓበቶች እንዳስተማሯቸው አልጂሃዱ ጂሃዳን ነው። ጂሃድ ሁለት አይነት ጂሃድ ነው፣ የምላስና የመሳሪያ። የመሳሪያው በረሱሉላህ ጊዜ አልፏል። አሁን የምላስ ጂሃድ ነው። የምላስ ብሎ ማለት ባጢሉ ስለሚሰፋ፣ ሙስሊም ነን ባዮች ስለሚሰፉ ሐቅን ይዞ በምላስ ሐቅን ግልጽ ማድረግ ነው። ይህ ነው ጂሃዱ፣ የጊዜያችን ጂሃድ እንጂ በመሳሪያ ይሁን ቢባል የትኛው ትክክለኛ አማኝ እንደሆነ እንኳን መች ይታወቃል። እስልምናችን ከ70 በላይ ተከፋፍሏል። ስለዚህ إخوة الإيمان አደራ አደራ አደራ፣ ሁሌም በዕልም ላይ እንጠንክር፣ ሁሌም ዕልምን ተቆናጠን እንያዝ፣ ሁሌም በዕልም ላይ እንጽና፣ ሁሌ ትክክለኛ የመርከዝ ወይም ደግሞ የጀምዓየት መሻሪዕ አስተምህሮቶችን እንስማ፣ ዳዕዋዎችን እንስማ። ይህን በያዝን ቁጥር ዓቅላችን እየጠነከረ ይመጣል። እኛም የበለጥን እየጠነከርን እንመጣለን። አደራ إخوة الإيمان፣ ዑለማዎች ያሉትን ሁሌም ይዘን طريقنا علم وعمل፣ መንገዳችን መማር ማስተማር ነው እንዳሉት ዒልምን ከወደድን መንገዳችን ጀነት ነው ማለት ነው በአላህ ፍቃድ። ነቢያችን በሐዲስ ብለዋል፣ لكل شيء طريق አሉ፣ ለሁሉም ነገር መንገድ አለው። وطريق الجنة العلم፣ የጀነት መንገድ ደግሞ ዒልም ነው። ለሁሉም ነገር መንገድ አለው። አንድ ሰው ስራ መስራት ቢፈልግ፣ ያኒ የፈለገውን ነገር ማድረግ ቢፈልግ መንገድ አለው፣ የሚሄድበት የሚጓዝበት መንገድ። የጀነቱ መንገድ ምንድን ነው አሉ ነቢያችን? አልዕልም፣ የዲን እውቀት ነው አሉ። ቁርአንና ሐዲስን በደንብ አድርገህ ያዝ፣ በደንብ አድርገህ ተማር፣ የጀነት መንገድ ትይዛለህ እንጂ የጀነት መንገድ ማውራት አይደለም። የጀነት መንገድ እኔ ዳዒ ነኝ ብሎ መጣራት ብቻ አይደለም። ላ፣ አልዕልም አልዕልም አልዕልም። ስለዚህ إخوة الإيمان አደራ በዕልም ላይ እንድንጸና አደራ እላችኋለሁ። إخوة الإيمان በአሁኑ ሰዓት ዒልምን የያዘ ነው የሚጠቀመው። ዒልምን የያዘ ነው አላህ የሚወደው። ነቢያችን እኮ በሐዲስ ጠቅሰዋል። من يرد الله به خيرا يفقهه في الدين፣ አላህ ኸይረን የፈለገለት ሰው በዲን አዋቂ ያደርገዋል ብለዋልና ሁላችንም በዲን ላይ መጠንከር አለብን። إخوة الإيمان والإسلام እንደተመለከትነው فيتلخص مما مضى ካየነው ነገር ባጭሩ ጠቅለል ስናደርገው وصف سيد قطب لله بما لا يليق به፣ ሰይድ ቁጡብ አላህን በማያመችበት ባህሪ መግለጹ፣ እንደዚሁም ከዚህ ውጭ ያሉ ኩፍሮችን መናገሩ፣ وتكفير الأمة الإسلامية جمعاء የእስልምና ዑለማዎችን የእስልምና ኡማዎችን በአንድ ላይ ማስከፈሩ ካፊር ናቸው ማለቱ የዚህ ሰው ንግግር መያዝ እንደሌለበት የዚህን ሰው ንግግር ልንጠነቀቀው እንደሚገባ እንረዳዋለን። فليحذر من ضلالاته ከዚህ ሰው ጥመትም ሁላችንም መጠበቅ አለብን። ኢኽዋንያ ከሚባለው ቡድን መቆጠብ አለብን። وكفى حزب الإخوان خزيا كون دين متبوعهم ما وصفنا። ሕዝብ ልኢኽዋኖች ስለነሱ ብዙ ማለት ይቻላል። ኢንሻአላህ የበለጠን ማብራሪያ እንሰጣለን። ዙሮ ዙሮ ግን አሁን ባለው ብቻ ዲናቸው ጥመት ላይ አደጋ ላይ እንደሆነ መረዳት እንችላለን። አላሁ ተዓላ በሰማነው ተጠቃሚዎች አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።